አንተ ደግሞ እንደ ዛር ካልተለመንክ አይሆንልህም።
ናፈቀችኝ እኮ።
ማን? ሀና?
ዶሮ ብታልም ጥሬዋን አሉ ፋየው። ሀና ደግሞ ምን ልታደርግ ነው የምትናፍቀኝ?
እና ማናት የናፈቀች?
እርግብ ናታ።
እንዴ? እንዴት?
እንዴት ትለኛለህ እንዴ? እንዴት ነው ማትናፍቀኝ?
ማለቴ ሰሞኑን እኮ እንደዛ ብለኝ አታውቅም ማለቴ ነው።
እኔ እኮ የሀና ጉዳይ ስላስጨነቀ ሌላ ጭንቀት እንዳልሆንብህ ብዬ ነው እንጂ በጣም ናፍቀኛለች።
ነገሩ እውነትን ነው። ፎንቃ በጣም መጥፎ ነው። እኔ ራሷ አንቺው በጣም እየናፈቀችኝ ነው።
የእኔና ያንተን ናፍቆት እያወዳደርክ ባልሆነ።
እንዴት ነው የማላወዳድረው? እኔም ፎንቃዬ ናት፣ አንተም ፎንቃህ ነች።
አንተ እኮ ቢያንስ ሂደህ ታወራታለህ፣ ታያታለህ። በቃ ብዙ አትናፍቅህም።
ቢሆንም ትናፍቀኛለች።
እባክህ ዝም በል። ጭራሽ እኔና ያንተ የሚወዳደር ነገር አይደለም።
ተምቹ ግን ምን ሆነሃል?
ስልኳ ይሰራ ካገኘኋት ስንት ጊዜ። አንተ ዛሬ አግኝተሃት ከእኔ ጋር ትወዳደራለህ?
ለምን ትቆጣለህ? አሁን የሚያስቆጣ ነገር ነው?
ለነገሩ አንተ የኔ ነገር መቼም ገብቶ አያውቅም።
እንዴት ነው የማይገባኝ? አንተ እኮ ብርዝናኝ ነው።
መሀል ገብቼ የተረገጥኩኝ ሳር ነኝ።
እሱ ደግሞ ምን ማለት ነው?
አይ ጆሮ፣ በሁለት አህዮች ጸብ የሚጎዳው ሳሩ ነው ሲሉ አልሰማህም ፋየው?
ዛሬ ደግሞ ኃይለኛ ተራችሁናል። እስኪ እሷን ነገር በአማርኛ ንገረኝ።
በመጨረሻ ሀና ቤተሰቦቿን አገኘች፣ እርግብም ራሷን ደበቀች። በዛ መሀል ተምቹ ምን ሆነ?
ታምቹ ምን ሆነ ነው?
እትዬ ምን ነው ያጠፋሁት ነገር አለ እንዴ?
ኧረ ምንም አላጠፋሽም ሀኒ። በመጀመሪያ አንቺ ተረጋጊ።
እሺ ምንድን ነው እትዬ ይንገሩኝ።
ሀና ግን ለምንድን ነው የምወድሽ?
እንዴ ምን እያሉኝ ነው እትዬ?
ለምን እንደሆነ ባይገባኝም ከልጆች ያስበልጬ እንደምወድሽ ታውቂያለሽ። ከአይኔ እንድትርቂ አልፈልግም። አንድ ቀን እንኳን ሳጣሽ ትናፍቂኛለሽ።
የምሮትን ነው እትዬ?
አዎ ሀና፣ ይህን ስሜቴን ደግሞ ማንም ሰው እንዲያውቅብኝ አልፈልግም፣ አንቺም ጭምር።
እትዬ እኔም እኮ በጣም ነው የምወዱት። እርስዎ ለእኔ በጣም ብዙ ነገር አድርገውልኛል።
ሀኒ፣ ያኔ ያንቺ ልጅ ነኝ ያልሽው እውነትሽን ነበር?
እሱን እንኳን አላውቅም እትዬ፣ ግን እርግብ የያዘችው መስቀልና ፎቶ አይነት እኔም ነበረኝ።
እና ሁኔታ አለ?
እኔ እንጃ ጠፍቶብኛል።
ድምጻችሁን ስሰማ እንዳረብሻችሁ ብዬ እዚሁ ቆምኩ።
እማዬ ልጠይቃት ነበር አይደል የመጣኸው?
እሷንማ ጠዋት ጠየቅኳት እኮ፣ አንቺን ለማየት ነው የመጣሁት።
እንዴ እኔ አልታመምኩ። ምን ነው የምትጠይቀኝ?
ሀኒቹ፣ አንቺ እኮ አልጋ ሊያሽም እንጂ ከእናትሽ የባሰ ተጎድተሻል።
እናቱን እያወቅኩኝ ችላ ማለቴ እናቴን ለዚህ ዳረጋት።
አንቺ ምን ማድረግ ትችይ ነበር ሀና? አንቺ እኮ የአቅምሽን ሁሉ ሞክርሽ እስከ ምርመራው ሄደሻል።
ቢሆንም አሴር፣ እናቴ እኮ ጠይቃኝ ነበር። እኔ ነኝ ልጅሽ አይደለሁም ያልኳት።
ለምን ሀና?
ከአባቴ መለየት ስለማልፈልግ።
ሀና በድጋሚ ልቧ ተሰበረ። ይህን ሁሉ ጊዜ ሆስፒታል ቁጭ ብላ እናቴ ሳትነሳ አልሄድም እያለች ስትል ነበር። አሁን ግን እናቷ ስትነቃ ምላሴን ስትጠራ ሀናን ግን ማነሽ በሚል ጥያቄ ጠይቃት ነበር። ይህ የሆነው እንዴት ነው? ስለማታስታውስ ነው ወይስ ደግሞ ለምን ማስታወስ ካልቻለች ምላሴን ድጋሜ ጠራችው? ደጋግማ ምላሴ ምላሴ እያለች ነበር። ለሀና ጊዜ ሲሆን ማነሽ ያለችበት ምክንያት ምን ይሆን? የእርግብ ጉዳይስ ምን ደረሰ? ወንጀለኛውስ ማን ሆኖ ይገኝ ይሆን? ብዙ አወዛጋቢ ነገሮች ተፈጥረዋል። በአሁኑ የሀና ግን በጣም ይለያል። በአሁኑ እሷ ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቻችን እንኳን ደህና መጣችሁ። ቪዲዮ like በማድረግ ጀምሩት። ሰሞኑን እንግዲህ ሆስፒታል ከገባች ጀምሮ ወይዘሮ ሜላት ሀና እዛው ነበረች። ታዲያ ሁሉም ሰው በተራ በተራ ወደ ቤት እየሄደ ልብስ እየቀየረ ምግብ እየበላ ሲመጣ ሀና ግን እዛው ጭብጥ ብላ ራሷን ጥላ ቁጭ ብላ ነበር። ግን በስተመጨረሻ የሆነው ነገር በጣም ያስጠላል። ሌላው ሰላም ራሱ እማማ አስቴርም አሞታል ሂጂ ስትላት ከሀያቷ እናቷን እንዳስበለጠች ነበር። ግን ዛሬ ሌላ አዲስ ነገር የተፈጠረ ይመስላል። ወንጀለኛውስ ማን ይሆን? ሀናን እንግዲህ ፖሊሶቹ ከመረዳታቸው የተነሳ ሀና እንዳላደረገችው እርግጠኛ ሆነው ምንም ሊሏት አልቻሉም። ግን የሀና አሻራ እንደተገኘ ግልጽ ነው። ታዲያ የሌላኛው ሰው አሻራ የማን ነው? ማን ነው እዛው ቤት የሚመላለሰው ወይም ደግሞ ማን ነው እዛ ያለው የሚለውን ነገር አጣርተው ነበር። ግን መስፍንም ሆነ ልጆቹ ማንም እንዳልማይመጣና ማን እንደሆነ ሊያውቁት አልቻሉም። በእርግጥ ወይዘሮ ባዩሽን የሚያመለክት ምንም አይነት ፍንጭ የላቸውም። መስፍን ግን ከዚህ በፊት ባደረገችው ፎቶውን ባጠፋችው ነገር ትንሽ ተጠራጥሯታል። እች ሴትዮ ጤነኛ አትመስለኝም፣ ከሜሉ ጋር ያላት ነገር ብዙም ደስ አይለኝም በሚል ጥርጣሬ ነበረው። ግን በስተመጨረሻ ይቅርታ ጠይቋታል።
ታዲያ አሁን ምን ይሆን ይሆን? እርግብም አጥፍታ ጠፍታለች። በሌላ በኩል ተምቹ እርግብ በጣም ናፈቀችኝ እያለ ቀን ከሌሊት እሷን በማሰብ ተሰቃየ። ፍቅር ከባድ ነው። ከዚህ በፊት ማንንም ሰው ናፍቄ አላውቅም። አሁን ግን እርግብ በስተመጨረሻ መናፈቅ ጀመርኩ። ታዲያ ለምንድን ነው? ለካስ እሷ ስታስመስል ነበር። ከአሜሪካ እንደመጣሁ ስላወቀችና ሌላው ምን ሊሆን ይችላል ታዲያ ወድጃለሁ ያለችኝስ ለምን ይሆን እያለ ነበር። ፖሊሷ የሆነ ነገር እንዳለ፣ የሆነ የተወዘጋገበ ነገር ቤተሰባቸው ውስጥ ስህተት የሆነ ነገር አለ እያለች ነው። ስህተቱ ምን ይሆን ታዲያ? ፖሊሶቹም የተጠራጠሩት አንድ ነገር አለ። እዚህ ቤት ውስጥ ቤተሰብ መስሎ እንደ ቤተሰብ እነሱን ያጠቃ ሰው አለ። ስለዚህ መውጫ መግቢያውን ሳያውቅ እንዴት መኝታ ቤት ድረስ ሜላትን ሄዶ ሊመታት ይችላል? በራሳቸው ምርመራ የሆነ ደረጃ መድረሳቸው አይቀርም። ግን ደግሞ ባዩሽ በምን ምክንያት ልትጠረጠር ትችላለች? በፍጹም እሷ ልትጠረጠር አትችልም። በእርግጥ ባዩሽና መስፍን ብዙም ባይግባቡና ከዚህ በፊት እሱ ቢጠረጥራትም አሁን ግን የወይዘሮ ሜላት ደብዳቢ ወይም ደግሞ አደጋ ድራሽ እሷ ናት ብሎ በፍጹም ሊጠረጥር አይችልም። እርግብ ካልተገኘች ምን ማደረግ አለበት? እርግብ ደግሞ እንዳትገኝ ወይዘሮ ባዩሽ እነሱ ሳያገኟት ቀድማ ማግኘት አለባት። ወይ እርግብን ታስወግዳታለች ወይ ደግሞ ማንም እንዳያገኛት አድርጋ ታርቃ ትጥለታለች ማለት ነው። ያ ሆነ ማለት መቼም እውነታው ሊገኝ አይችልም። እርግብ ከተገኘችና ፖሊሶቹን ካናገረቻቸው እስር ቤት ስትታሰር ያው መናዘዙ አይቀርም። የምትናዘዘውም ወይዘሮ ባዩሽ ያንን ነገር እንዳደረገችው ትናገራለች። ምክንያቱም እርግብ ባዩሽ በጣም ስላሰቃየቻትና ከዚህ በፊት ያደረገቻትን በሙሉ ዛሬ መበቀል ስለምትፈልግ ማን እንደመታት ወይዘሮ መላት ጠላት ማን እንደሆነ በግልጽ ትናገራለች። ይህ የማይቀር ነገር ነው። ይሄ ወጣ ማለት ድራማው ወደ ማለቂያው ደረሰ ማለት ነው። ምክንያቱም ባዩሽ ተያዘች ማለት ድራማው የሚቀጥል አይመስለኝም። ስለዚህ ባዩሽ በቅርቡ ወደ እስር ቤት ትወረወራለች። ያ ካልሆነ መቼም ቢሆን እውነታው ሊወጣ አይችልም። የጆሮና የተምቹ ጉዳይ ምክንያቱም ተምቹ በአሁኑ እርግብንና እርግብን ብቻ ነው ማግኘት የሚፈልገው። ታዲያ ከለጆሮ ጋር ያላግባባቸው አንድ ነገር አለ። ጆሮም አፍቅሮ ሲሰቃይና ሀናን ቀን ከሌሊት እየተከተለ በጣም እንደሚያፈቅራት ሳይነግራት በመቅረቱ ሁልጊዜም እንዳፈቀራት ይኖራል። ታዲያ ጆሮ ይህም በማድረጉ በዛን ሰዓት እሱ በሚሰቃይበት ሰዓት ተምቹ ከጎኑ ሆኖ አይዞህ ንገራት እያለ ሲያበረታታውም ነበር። ግን ተምቹ በዚህ ጊዜ ከጎኑ ሆኖ ነበር። አሁን ታዲያ ጆሮ ደግሞ ለተምቹ ከጎኑ መሆን አለበት። ብዙ ጊዜ ሲጠይቀው ምንም ነገር ሊናገር አልፈለገም። ለምንድን ነው እንደዚህ ብቸኛ የምትሆነው? እኔ ያለው ካይደለ ከጎንህ። ታዲያ ለምንድን ነው ሁሉንም ነገር ለእኔ እያማከርከኝ አብረን የማንቀጥለው? አንተ እኮ ብርዝና የነክ ቢለውም ተምቹ ግን ብቸኝነት መርጧል። በእርግጥ ፍቅር ከባድ እንደሆነ ያስታውቃል። ግን ደግሞ እርግብንና እርግብን ብቻ ነው ማግኘት የሚፈልገው። ከጓደኛው ከጆሮም አሁን ላይ አብሮ መሆን አይፈልግም። እየተደበቀና እሱ በማያገኝበት ቦታ እየሄደ ቁጭ እያለ ይጠጣል። ታዲያ እርግብ ለምንድን ነው ትተሽኝ የሄድሽው? የምር አትወጂኝም ማለት ነው? እና እኔ ደግሞ በጣም ነበር የምወድሽ። በእርግጥ የቀረብኩሽ አጋጣሚ ቢሆንም እንኳን አቀራረቤ ትክክል ባይሆንም እንኳን በጣም እንደምወድሽ ግን ደጋግሜ ነግሬሽ ነበር። ታዲያ ለምንድን ነው እውነታውን ሁሉንም ሸሽተሽ ቢያንስ ደውለሽልኝ የሆነ ነገር ብትይኝ ምን አለበት? እባክሽን እርግብ ድምፅሽን እንኳን ልሰማ ፈልጋለሁ እያለ እየጠጣ ነበር። ታዲያ ተምቹ ስልክም ስለማያነሳ ጆሮ ፈልጎት አንድ ቦታ ሄዶ ሲያገኘው አንተ ልጅ ግን እንደ ጥላ ለምንድን ነው የምትከተለኝ? እባክህን ለብቻ የተወኝ ለምንድን ነው የምትከተለኝ? አንተ እኔን ማቼም ልትረዳኝ አትችልም። አንተ ሀናን አፍቅረህ ያኔ እንደዚህ ትሆን ነበረ። ስለዚህ ዛሬ ደግሞ እኔ ልትረዳኝ አትችልም። እባክህን ጆሮ ተወኝ እያለው ነበር። ጆሮም ብቻህን አልተውክም፣ ከዚህ በኋላ ከጎን መሆን አለብን ብሎ እያባበለው ነበር። ግን ደግሞ በስተመጨረሻ ጆሮ ያመጣው ሀሳብ ትክክል አይደለም። ባዩሽን አግኝተው አክስቷ ስለሆነች ባዩሽ የት እንዳለችና ምን ውስጥ እንደደበቀቻት እንድትነግራቸው ነበረ። ግን ይህ ነገር ጥሩ አይደለም። ምክንያቱም ባዩሽ ጆሮና ተምቹን ለመግደል ድግስ እየደገሰች ነው። እነዚህን ሰዎች ካላስወገድኩኝ መቼም ቢሆን ሰላሜን አላገኝም እያለች ለብቻዋ ስትዋቃ ነበር። በእርግጥ እርግብ ከወይዘሮ ባዩሽም እርግብ የት እንዳለች አታውቅም። ወርቁን ነው ሰርቃ የሄደችው፣ ወርቅ ሰርቃለች፣ ያን ሁሉ ወርቅ ይዛ ሄዳለች ሲባል የት አባሽ ነው የገባሽው? አግኝቼ ይህን ወርቅ መቀበል አለብኝ እያለች ነበር። ስለዚህ ብታቅ ኖሮ ሄዳ እስካሁን ወርቁን ተቀብላ ትመጣ ነበር። ስለዚህ እርግብ የት እንዳለች በፍጹም ልታውቅ አልቻለችም።
ስልኳንም በተደጋጋሚ ሞክራላት ነበር። ስልኳም እንደማይሰራ ነው እና ቴሌግራሟም እንደማይሰራ መስፍን ለፖሊሶቹ መረጃ ሲሰጥ ነበር። ከዚህ በፊት ቴሌግራም ስትጠቀም ብዙ ፎቶዎች እንዳላትና ብዙ መረጃዎችም እንደምትቀያየር ያውቅ ነበር። ዛሬ ግን ይሄ ችግር ስለተፈጠረ እርግብ ሁሉንም መረጃዋን አጠፋፍታ እንደጠፋች ያሳያል። ታዲያ ሁሉም ሰው አሁን ላይ እርግብ ላይ ጣቱን መቀሰሩ አልቀረም። እርግብ አሁን እየተወቀሰች ያለችው በማታውቀውና ባላደረገችው ወንጀል እንደው ቢሆንም እንኳን እሷ ከተገኘች ሁሉም መረጃ እንደሚወጣ ግልጽ ነው። ወይዘሮ ሜላትን የደበደበቻት ባዩሽ ስትሆን እርግብ ግን በሰዓቱ የሰራችው ወንጀል ልጅ ነኝ ብላ በመምጣቷ ስህተት ቢሆንም ስህተቷ እዛ ቤት መግባቷ ነበረ። ተስማምታ የገባችበትን ምክንያት ሴትየዋ በገንዘብ ስለደለለቻትና ብዙ ገንዘብ እንደምታገኝ እናም ከዛ ከሲኦል የሆነ ኑሮ እንድትወጣ ስለነገረቻት ነበር። ታዲያ ወይ ከገንዘቡ አልሆነች ወይ ደግሞ ከነጻነቱ አልሆነች፣ ከሁለት የወጣ ሆናለች። ግን ፖሊሶቹ ቢያገኟት ጥሩ ነው። ምክንያቱም ወንጀሉን በሙሉ የወይዘሮ ባዩሽ እንደሆነ ግልጽ ስለሆነ እያንዳንዱ ነገር እንድትናገር ትገደዳለች። ታዲያ ወይዘሮ ባዩሽ እዛ ቤት እጅና ጓንት ስለሆነች እውነታው ይወጣል። ቤተሰቡን ብዙም አይወዳትም። በተለይ ሰላምና አቶ መስፍን አይወዷትም፣ እንዲሁም እማማ አስቴር። ስለዚህ የዚህ ሴትዮ ወንጀል መጋለጥ አለበት። እስከዛ ግን እርግብ የት ነሽ? አሁንም መገኘት አለብሽ። ሌላው ሀና ናት። ሀና ሚስኪን ናት። እንኳን አይደለም ለወለደቻት እናቷ ቀርቶ ለሌሎችም ሰዎች በጣም ሚስኪን ናት። ለሁሉም ሰው ሲያለቅስ እንዳለቀሰች፣ ሲያዝን እንዳዘነች፣ ጠላቷ እንኳን ቢሆን እርግብ ጠላቷ እንኳን ያን ያህል ስትበድላት የኖረችው ልጅ ግን ታማ ወይም ደግሞ አዝና ስታያት ልታጽናና የምትሞክር ሚስኪን ልጅ ናት። በአሁኑ ከባድ ትልቅ የልብ ስብራት ነው ያጋጠማት። እናቴ እናቴ እያለች ሆስፒታል ከተቀመጠች እንግዲህ ቀናቶች ተቆጥረዋል። ታዲያ ምላሴና ሰላም መስፍን እቤታቸው እየሄዱ ልብስ እየቀየሩ ሲመጡ እሷ ግን እናቴ ከዚህ አልጋ ላይ ሳትነሳ ራሷን ሳታውቅ አልሄድም እያለች ጭብጥ ብላ እዛው ነው ያለችው። አባባ ኖላዊ እንኳን ከዚህ በኋላ ሀናን ማየት አልፈልግም፣ እንደዛ ብስቁልቁል ብላ ሳያት ውስጤ እያዘነ ነው። እናቷን እግዚአብሔር ያሽርላት እና ስትድንላት ሀና ወደ ቤቷ ስትመጣ ነው እንጂ አሁን ላያት አልፈልግም፣ ተበሳቁላለች ልጄ፣ እንዴት አድርጌ እንደማጽናናት ቃላት አጥሮኛል እያሉ ነበር። ሀና ማንም ሰው ቢነግራትም አትሰማም። እቤት ሄደሽ የሆነ ነገር ተንቀሳቅሰሽ ነይ፣ የሆነ ልብስም ቀይረሽ ነይ ቢሏትም እንኳን በፍጹም ማድረግ አትፈልግም። እናቴን እኔ ነኝ ለዚህ ያበቃዋት እያለች ጭራሽ ትጸጸታለች። ከዚህ በፊት ወይዘሮ ሜላት የጠየቀቻትን ነገር እያስታወሰች እናቴ እንደዚህ ብላ ጠይቃኝ ነበረ፣ አንቺ ነሽ ወይስ እርግብ ናት ልጄ ብላ ስትጠይቀኝ እኔ እንዳልሆንኩኝ ድምድም አድርጌ ዋሽቼ ነግሬያታለሁ። ታዲያ እሷም ግራ በተጋባ ስሜት እርግብን አምና ተቀምጣለች። በተደጋጋሚ እናቴ እንደሆነች ስያወቅኩኝ ዋሽቻታለሁ እና ለዚህ ያበቃኋት ወይዘሮ ሜላትን እኔ ነኝ እትዬ እያረኩኝ እያልኩኝ እያራኳት ነበር የኖርኩት። እሷ ግን ልታቀርበኝ ብዙ ጊዜ ሞክራለች። ይህ ሁሉ የሆነው በእኔ ነው እያለች ጭራሽ ራሷን እየወቀሰች ትጸጽታለች። እርግጥ የሀና ጥፋት እንዳለ ሆኖ ትልቅ ጥፋት እንዳጠፋች መዋሸቷ ትክክል እንዳልሆነ እንዳለ ሆኖ ግን ሜላትን በሰዓቱ ለሀና ያላት አመለካከትና እርግብን ካገኘች በኋላ የተቀየረባት ጸባይ ከባድ ነበር። ታዲያ አባቷ ሆስፒታል ተዘርግቶ እሷ አላሳከምም፣ የጠየቅሽኝ ገንዘብ 200 ሺህ ብር ነው፣ ሆስፒታሉ የጠየቀኝ ገንዘብ ደግሞ 400 ሺህ ብር ከዛ በላይ ነው እና አንቺ ውሸታም ነሽ እያለች ስታመነጫጭቃት እንኳንም እናቴ ያልሆንሽ ብላ የተመኘችበት ቀን ነበር። ያን ጊዜ ሁሉ ረስታሁን ዛሬ ግን እናቴ ብላ ለማቀፍ የጓጓች ትመስላለች። ነገሮች ሁሉ እንዴት በቅስፈት እንደተቀየሩ እሷ ራሷ አታውቀውም። ሜላት በነቃች ጊዜ ምላሴን ነበር ያየችው። ምላሴን ስታየው ደጋግማ ስትጠራው አቅሙ ስለሌላትና ድምፅ ማውጣት ስላልቻለች ምላሴ ምላሴ እያለች በቀስታ እያጠራችው ነበር። ምላሴ ግን እንቅልፍ ስለወሰደው ሊያያት ሊሰማትም አልቻለም። በሰዓቱ ለደቂቃዎች ያክል ወደዛም ወደዚህም አየች። የት ነው ያለሁት ብላ ራሷንም ከጠየቀች በኋላ ዘወር ስትል ሌላ ሰው አየች። ያየችውም ሀናን ነበር። በሰዓቱ ሀና ብላ እንኳን አልተጠራችም። በድጋሚ ምላሴ ምላሴ እያለች ስትጠራ ነበር። ታዲያ ምላሴ አሁንም አልሰማትም። በአጋጣሚ ሀና ከጎኗ ስለነበረችና ትከሻዋ ላይ ተደግፋም ስለነበር ድምጿን ሰምታ ደንግጣ ተነሳች። ስትነሳ እናቷ ነቅታ አይኗን ገልጣለች። ታዲያ ደስታ ይሁን ድንጋጤ ባላወቀችው ነገር ብቻ እየጮኸች ምላሴ ብላ ስትጣራ ምላሴም በአንድ ነው የነበረ የነቃው። እማዬ ብሎ ሲያት ምላሴ የት ነኝ ያለሁት ብላ ነበረ። ግን የማስታወስ ችሎታዋ ትንሽ ከባድ ሳይሆን አይቀርም። ወይዘሮ ሜላት ሙሉ ለሙሉ ባታስታውስ ኖሮ ምላሴ ልጄ ብላ አጠራም ነበር። ምላሴም ብላ ስሙን አትናገርም ነበር። ስለዚህ ማስታወስ ትችላለች። የማታስታውሰው ምናልባት ከቅርብ ጊዜ ወዲህ የሆነውን ነገር ሙሉ ለሙሉ ላታስታውስ ትችላለች። ግን ደግሞ አታስታውስም ብሎ መደምደምም ይከብዳል። ምክንያቱም ባታስታውስ ኖሮ ምላሴን አጠራም ነበርና። እና እማዬ ብላ ሀና ወደ እሷ ዘወር ስትል አንቺ ደግሞ ማነሽ ብላ ስትላ በጣም ነበር ሀና የተሰበረችው። ምን እማዬ ብላ ሌላ ትንፋሽ ማውጣት አልቻለችም ነበር። ታዲያ ወደፊት ምን ይፈጠራል? ሀናን ትረሳት ይሆን ወይስ ደግሞ ታስታውሳት ይሆን? ምላሴን ካስታወሰች መስፍንን እንዲሁም ሰላምን ታስታውሳለች። ሁሉንም ቤተሰብ ልትረሳ አትችልም ማለት ነው። ታዲያ ሀናን ማነሽ ብላ ለምን ጠየቀች? ይህ ነገር ለሁላችንም የሚያወዛግብ ነገር ነው። ቀጣይ ክፍል እንግዲህ አብረን የምናየው ይሆናል። የዛሬው በዚህ ነበር ያለቀው። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቪዲዮን like፣ share፣ subscribe በማድረግ አበረታቱኝ። ስለምትከታተሉኝ ከልብ አመሰግናለሁ። ምስጋናዬ ያላቀ ነው። ውድ ቤተሰቦቼ መልካም ጊዜ ይሆንላችሁ። በሚቀጥለው ቪዲዮ እንገናኛለን። Bye።